ቢያዝልኝ ደስ ይለኛል።
እሺ።
ዛሬ ዘለላይ ልሽና ነገ ዘልዛላይ፣ ዛሬ ሞናሊዛ ብሎ ነገ እኔ ሞዛዛ።
ሰላም ቲሚሎች፣ እንዴት ናችሁ?
እንዴት ከረማችሁ?
ሰላምታችን ከያላችሁበት ይድረሳችሁ።
በባለፈው ሳምንት እንደነገርናችሁ በ social media ዎቻችን ላይ
እንግዲህ ካመለጣችሁ አመለጣችሁ፣ ያላመለጣችሁ ከኛ ጋር እንግዲህ ዛሬ ልንሰራ ነው ማለት ነው።
የመሳተፍ እድሉን አግኝታችኋል። ለሚቀጥለው መሳተፍ ለምትፈልጉ በ social media ችን
አሁንም social ሚዲያዎቻችን እዚህ ጋር በምታገኙት ሚኪያስና ሉዋም በሚለው ታገኙናላችሁ። በሁሉም social media ችን፣ በዩቲዩብ ቻናላችን ቪዲዮችን እንዲመጣላችሁ ከፈለጋችሁ subscribe የሚለውን ተጫኑ። ከዛ በኋላ ደግሞ
የደውሏን ምልክት ተጫኑ። ቪዲዮ ቶሎ ቶሎ እንዲመጣ ያደርግላችኋል። ስለዚህ ወደ ቁም ነገሩ ስንገባ ማለት ነው በአጠቃላይ ባሉን social media ላይ ምን ብለን ነበር የጠየቅነው?
ዛሬ የሰው ልጅ ለምን በትዳሩ ላይ ያማግጣል ወይም የሰው ልጅ በፍቅር ግንኙነት እያለ ለምን ሌላ ሰው ይመኛል? ጥያቄ እንደዛ ነው።
Yeah፣ እንደዛ ብለን የጠየቅነው። እናንተም የመለሳችሁን አብረን እንወያያለን ማለት ነው። ወደ ቁም ነገሩ ስንገባ ማለት ነው በአጠቃላይ የሰው ልጅ ለምንድን ነው የሚማግጠው በሚለው ምን ትላለህ? ምን ትላለህ?
የሰው ልጅ የሚማግጠው ሲጀመር ማማገጥ በጣም በጣም የተከለከለ ነገር ቢኖር ማማገጥ ነው። በዚህ ዓለም ላይ መጽሐፍ ቅዱስ ላይ፣ የቁርአኖቹ ምናምን አላውቅም። መጽሐፍ ቅዱስ ላይ እንኳን ምን ይላል? ሁለቴ አስጠንቅቋል። የሰውን አትመኝ እና ስለማማገጥበት እንትን ብሏል፣ ተናግሯል።
አትማግጥ።
አትማግጥና የሰው ነገር አትመኝ ላይ መመኘትም ራሱ መማገጥ ነው። ስለዚህ እሱም በጣም አስጠንቅቀዋል። በጣም ያስፈራል። እንዲሁም ሁለቴ ቀላል ነገር አይደለም፣ ግን ሰው በጣም ቀላል ነገር አድርጎ ነው በየቀኑ በየደቂቃው የሚያደርገው። ልክ እስር ቤት ቢሆን ታሰራለሽ፣ የሆነ ብገይ የሆነ ልክ ፍርዶቹን ታገኛቸዋለሽ። ግን መማገጥ ድንገት ሴቷ አልፈልግም ብላ ልትለየው ትችላለች። ካልሆነ አንዳንድ ሰው ደግሞ ቢለያይም ሲያን ሰው መለየት አይፈልግም፣ ቢማግጥም በይቅርታ የሚቀበለው ሰው አለ። ገባሽ? ብዙ ነገር አለ። ግን ሰው እንደ ቀላል አድርጎት አሁን እየወሰደ ነው። መማገጥ አሁን normal እየሆነ ነው። Like እንደ እንትን እየተለመደ ነው።
Yeah፣ በነገራችን ላይ ማለት ነው አንዳንድ ሀገሮች አሉ መማገጥን serious አድርጎ የሚወስዱት፣ ነገር ግን ያ serious የሚሆነው ወንዱ ላይ ሳይሆን ሴቷ ላይ ነው። ገባ? በብዛት ሀገሮቹን ትክክል አይደለም፣ ግን 9 ሀገሮች አሉ ሴቶች ሲማግጡ ከተያዙ ይገደላሉ ማለት ነው።
አንዳንድ ቦታ እኮ ደግሞ
ወደ ህንድ አካባቢ ህንዶች ምናምን እንደዛ አይነት ጠንካራ የሆነ እምነት አላቸው። እንደዛ ነው። ኢትዮጵያም በአይኑ ስታየው ወደ አፋር ምናምን ነገር ስትሄድ ሴት ልጆች ይሰፋሉ።
እንዳይማግጡ እኮ ነው።
ከዛን ያ የተሰፋችው ነገር ተለቆ ባሏ ካገኛት ከማህበረሰቡ ይገለላል። እንደ ቆሻሻ ነው የሚታዩት። ለእሷም ለእናቷም ውርደት ነው።
እርግጠኛ ነኝ እሱ ወደ አፋር አካባቢና ሶማሌ ጋርም እንደዛ ነው። ኢትዮጵያ ሶማሌ የሚባለው border እነሱም እንደዛ ናቸው የሚደረጉት።
እና በአጠቃላይ ማለት ነው ብዙ አይነት መማገጦች አሉ። አንደኛው መማገጥ
አንደኛው መማገጥ አብዛኛው ወንዶች ላይ ነው። ሰው በቃ መማገጥ ሲባል ወንዶች ነው እንትን የሚባለው። በአካል የምታደርጊው like action ያለው ነገር ነው። ሄደሽ like መሳም እንደዚህ like ሴትን መነካካት like ትዳር እያለሽ ገባሽ ፀጉርሽ ያምራል ብለሽ መደባበስ ምናምን፣
በየቡና ቤቱ
ያ መጠጥን አሳቦ ብዙ ነገር አለ።
አሳስታኝ አይኔ አሳስቶኝ የለበሰችው
እና አንደኛው መማገጥ action የምታደርጊ ነገር ነው፣ በተግባር የምተገብሪው ነገር ነው።
Yeah፣ ከባዱ መማገጥ ደግሞ በአይምሮ የሚደረገው ነው። ያ ማለት እንዴት ነው? ስልካቸው ላይ የተለያየ app ኦች ጭነው ትዳር ያላቸው single ኦች የሚጠቀሙበትን app ኦች ጭኖ ማየት፣ ቪዲዮዎች ማየት፣ ከሴቶቹ ጋር ማውራት፣ personal የሆነ ወሬያቸውን ማውራት፣ emotional የሆነ like ስሜታዊ አባባል ምንድን ነው የውስጥ ኑሮ ከከበዳቸው ሂዶ ከሊትዬ እንደዚህ ብሎ ማውራት ወይ ከልዬ ብሎ ሂዶ ማውራት ለባላቸው ሳያረጉት ማለት ነው።
አሳልፎት ነው።
ከባልና ከሚስታቸው ጋር share የሚያደርጉትን ነገር ወደ ሶስተኛ ፓርቲ ወስዶ share ሲያደርጉት emotional ይሆናል ማለት ነው።
ሌላ ሰው የሚከብደውን መሰለሽ እዚህ ጋር በድኑ ቁጭ ብሎ ጭንቅላቱ ከሌለ አስቢ like ሰዓቷን ሁሉም ነገር ሰዓቱን ሁሉ ነገር የሁሉም ነገር ወንዱም ሳይሆን የሴቷ ሁሉም ነገር ነው የሚያጣው።
በጣም ይከብዳል።
እና ሁለት አይነት መማገጥ አለ። አንደኛው action የምናደርገው፣ ሁለተኛ ደግሞ በጭንቅላታችን በምናብ
የምናደርገው ማለት ነው። እናንተን ደግሞ ምክንያቱ ምን ይመስላችኋል ብለን ጠይቀናችሁ የመለሳችሁልን። ስለዚህ አሁን ወደ መለሳችሁልን መልስ እንሂድ ማለት ነው። እሺ።
አንደኛ እህታችን ራቡ ነው። ይቅርታ ስምሽን በስርዓት ካልጠራ፣ ራቡ ነው የሚለው፣ ሙሉን መጥራት አልፈልግም። አሳጥሬ አሳጥሬ ነው የምጠራው። ምን አለች? እሱ ወይም እሷ ያልተመቻቸው ነገር ይኖራል። በመሀላቸው ፍቅር ሊኖር ይችላል፣ ግን የጎደለ ነገር ይሆናል። ሴቱም ወንዱም የጎደለውን ለማሟላት ወደ ሌላ ይሄዳሉ።
ያስኬዳል። Okay፣ ሁለተኛው ደግሞ ማለት ከእሷ ወይም ከእሱ የጎደላቸው ነገር ስለሚኖር ነው።
እሱን ፍለጋ ይሄዳሉ። እህታችን ምን ብላለች? ለማማገጥ ምንም አይነት ምክንያት አያሳምነኝም፣ ግን ከሆነ ብዬ ማስበው ሳይፈልጉ ተገደው የገቡበት ትዳር ከሆነ።
Okay፣ ይሄኛው ደግሞ ምን ይላል መሰላችሁ? ስሙ okay እዚህ ጋር አለላችሁ። ግልጽነትና እምነት ከሌላቸው እውነታውን ወይም ተፈጥሯዊ የሆነ ነገር አምኖ ካለመቀበል፣ ካለመነጋገር፣ ካለመተማመን ይመስለኛል።
እውነት ነው። Okay፣ ወደ detail ወደ ውስጡ ከመግባታችን በፊት አንድ ጥያቄ አለኝ። አንተ እኔ ላይ አድርስ መመካት አድርስ ነው።
እዛው ዋጥ አድርጊው።
ግን አንተ ከዚህ በፊት የነበረው ግንኙነት ጋር ማግጠህ ታውቃለህ ወይ ማግጠውብህ ያውቃሉ?
Wow፣ እሺ፣ እውነት ነው ጨዋታው ገባሽ?
እውነት ነው። እኛ ጋር ማስመሰል መዋሸት ምናምን ነገር የለም።
ሜዳ ላይ ሜዳ ላይ ነው። Okay።
እውነት ነው፣ ታሪክ ነው። ምንም ማድረግ አይቻልም።
መማገጥ ስለ እውነት like ቋሚ ብዬ ጓደኛ ያዝኩት ላይ አልማገጥኩም። ግን like player እያለው ዝም ላይ ያለ አይደለ hype man እያለው የዛኔ በቃ እንመቻች ነው ገባሽ? ጓደኛ አይደለሽም፣ አብሬሽ መቻቻለሁ፣ እዚህ ጋር መቻቻለሁ፣ እንደዛ ነበር። ግን እዛኛው ላይ like serious ብዬ ጥንጥ ያዝኩት ላይ ምንም ነገር የለም፣ ፈንክቼ የለም።
Okay፣ እነሱ አንተ ላይ ማግጠውብህ ያውቃሉ?
I'm not sure ነገር ግን ማግጠዋል ተብዬ ልቤ ተሰብሮ ነበር።
Oh my አባት።
ግን I'm not sure ማግጠዋል ተብሎ ነው የተነገረኝ። Like ባሉ አሉ ነው የሚደርስ ጓደኞች ጋር ምናምን ነገር ታሪኩ እንደዛ ነው ባጭሩ። ግን ያው የዛኔ በጣም ተናድጄ ነበር። ደግሞ የሚያስጠላው እንደው ታውቂያለሽ ጓደኛሽ ይዟልበት ምናምን ብቻ ጓደኛሽ ጋር ሲሆን ደግሞ ወንድ ስትሆኚ እንዴ ጓደኛ ምናምን ብለሽ እንትን ትያለሽ። ከማማገጡ የበለጠ ጓደኛሽ
ግን ውስጥ ምን ተሰማ?
Like እኔ በነገራችን ላይ ዛኔ የተሰማኝ ጊዜ እንዳላይሽ ነው ያልኩት።
ኦ፣ አንተ more የወሰድከው ከ Disrespect ጋር ነው።
በቃ action። አይደለም፣ አንደኛ ጓደኛ disrespect ነው፣ ሁለተኛ ደግሞ በቃ ካዩት የሚፈጠረውን ነገር ማየት ስለማላውቅ እንዳላይሽ ነው ያልኩት። ስለዚህ እኔ በዚህ ከመጣሁ እሷ በዛ ትሄዳለች ማለት ነው።
Okay።
አንቺስ?
ምክንያቱም የኔ ተሞክሮች ይለያሉ። ምክንያቱም እኔ serious ሁኜ የያዝኩት ነገር ካንተ በፊት almost የለም ማለት እችላለሁ። ገባህ አይደለ?
Like
የለም ከኔ ማለት ነው። ይሄን ያክል አካብዶ እኔ value አድርጎ የሚጠብቀኝ ሰው አልነበረም። እኔም እንደዛ value አድርጎ የሚጠብቅ ሰው አልነበርኩም፣ አልጠብቅም። ለ fun ኡ ነው አይደለ?
በጊዜ ለጊዜው ትጫወቻለሽ።
አዎ፣ like የትምህርት ቤት ወከባው ምናምን እሱን ለማሟላት ነው እንጂ ይሄን ያክል በትክክል አይደለም። ነገር ግን አሁን የእነሱን feeling አላውቅም አይደል? ግን timing ኡ ተመሳሳይ ሊሆን ይችላል። Like አለልህ አይደለ? Move on ብዬ ወደ ሌላ የሄድኩበት ፍጥነት ሊለይ ይችላል፣ ሊፈጥን ይችላል። ግን ከዛ ሰው ጋር relationship ውስጥ ያለው
Like ጓደኛዬ ይሁን ምናምን ነገር Like ትመቻቻለሽ ማለት ነው።
ከተባለ በኋላ በዛ እንደዛ አድርጌ አላውቅም። እኔ ላይም እንደዛ አድርገውብኝ አያውቁም። ምክንያቱም serious የነበረ ነገር ስላልነበረኝ ማለት ነው። ግን በአጠቃላይ እኔ ስለ መማገጥ ሳስበው አንደኛ ነገር መማገጥ በጣም ልቤን የሚሰብርበት ምክንያት ምንድን ነው? ቃል የገባኸውን ነገር ስታፈርሰው ነው። ገባህ አይደለ? አብሮ ያለውን ጓደኛህን ወይ ባለቤትህን ያን ያክል አታከብሮ። ሁለታችን እንሰራዋለን እንገነባዋለን ብለህ ያሰብከውን ቤት ውስጥ ልትንደው መጥረቢያ ይዘህ ትነሳለህ ማለት ነው። እኔ እንደዛ ነው ማየው።
መማገጥ እኔ ደግሞ እኔም ሳይሆን like ዛፍሽን አሳደገሽው አሳደገሽው የሆነ ካለ እድሜው ስትቀጪው like የምትፈልጊው ነገር ነው። Like dream ታደርጊያለሽ የሆነም መማገጥ አለማማገጥ ምን አለ መሰለሽ፣ አለማማገጥ ብለሽ ስታስቢው like አየሩ ታያለሽ፣ የሆነ ሰላማዊ like ሲኒማ ማየቱ ላንቺ fun ነው። ጥሩ ጥሩ የምታያቸው ነገሮች የምታደርጊበት ነው። ግን እሱ happen ነገር እንደዚህ ካረግሽው ልክ እነሱ እንዳለ like ሲጠውልግ አበባ አብቦ እንዴት ነው ጥውልግ ሲል እንዴት ነው ገባሽና ልክ እንደዛ የሚያስፈራንም ነገር።
Yeah፣ በዛ ላይ ደግሞ ምንድነው አሁን ለምሳሌ ትዳር ውስጥ ሁሉም ሰው እንደሚለው እነሱም እንዳሉ ደስተኛ ላይኖር ይችላል። አሁን በገንዘብ ምናምን ከገባ ሁለቱም ፓርቲዎች ያውቃሉ። ገባህ አይደለ? እኔ አሁን እንደዛ ከሆንክ ሁለቱም ያውቃሉ።
Friend of benefit ነው።
መጎዳዳት የለም። ገባ? ያን ቢወጣ ወጣ ነው።
የመጣሽው ብሬ ነው፣ የመጣው ብሬ ነው።
ያ ግን በፍቅር ከመጣህ ማለት ነው እኔ የምለው ያንን ሰው ማክበር አለብህ። ሌላው ነገር ይቅር ማክበር አለብህ። አሁን ከሌላ ሴት ጋር ሂደህ መተኛት ከፈለግ ሂደህ በቃ የኔና ያንቺ ነገር እየሰራ አይደለም፣ ገባህ አይደለ? ከሌላ ጋር ሂጄ ላረግ ነው ያለ ሰው ለእኔ ትልቅ ደረጃ ላይ አከብረዋለሁ። ምክንያቱም ጊዜዋን እንዳታቃጥል ይነግራታል። ልቧ እንዳይሰበር፣ ጥፋቷ የኔ ነው ብላ እንዳታስብ ያደርጋል። እንዴት ነው ከትዳር ላይ ማለት ነው መስራት እየቻል ግልጽ ሆነ መናገር፣ ቃል ስትገባ ከዛ ሰው ጋር ስትጋባ ማለት ነው፣ በመንግስትም ተጋባ፣ በሃይማኖትም በቤተክርስቲያን ተጋባ፣ በሰርግም ተጋባ፣ ለዛ ሰው ቃል ገብተሃል። Already ቃልህን ሰጥተሃል። ካልፈለክ እንኳን መፋታት የሚባል ነገር አለ አይደል? ካልፈለክ አይ አልፈለግኩም እንደዚህ እንደዚህ ነው። Even እንኳን ሳታስበው አሁን emotional የምንለውን ነገር እናስብ። Emotional እንኳን ሂደህ cheat ልታረገው የሆነች ልጅ ብትመች ሂደህ እኔ እንደዛ ነው የማስበው። ሂደህ ባትነግረኝ እንኳን ሂደህ እንደዚህ psychiatrist ኦች አሉ ወይ ጓደኞች የልብ የምትለው ወይ ቤተሰብ አለ። ቤተሰብ ጋር ሂደህ መናገር አለብህ። እንደዚህ እንደዚህ እየተሰማኝ ነው። እሷንም ገባህ አይደል? ከማክበርህ ቃልህን ሴቷን ላታከብር ይችላል፣ ግን ቃልህን ማንነትን ከማክበር የተነሳ ሂደህ እንደዚህ እንደዚህ ችግር አለብኝና እዩልኝ ማለት ይቀላል ወጥቶ ከማድረግ።
መታመን ለራስ ነው። ከታመንሽ ጭንቅላትሽ ምንም ነገር ብታደርጊ ምንም አይደለም። ገባሽ? Free ነሽ። የሆነ ነገር ሲኖርብሽ ነው ችግሩ። ስለዚህ ብታመኝ ለራስሽ more ትጠቀሚያለሽ። የምትጎጂው ነገር የለም።
ምክንያቱ ምን ይመስላል ሰዎች እንደዛ የሚያደርጉበት?
ምክንያት እኔ ብዬ የማስበው ሰው cheat የሚያደርገው poor communication ካለ ነው። ከባልደረባሽ ጋር አብረሽ communicate የማታደርጊ ከሆነ፣ ግልጽ የሆነ ወሬ ከሌለ፣ ገባሽ? እያንዳንዱ ግንኙነት እንትን ካልሆነ፣ like ምሳሌ ልስጥሽ። ለምሳሌ እምሸች ሊሆን ይችላል፣ ብብትሽ ይሸት ይችላል፣ ወይ ከተፈጥሮ የመጣብሽ ነገር ወይ በመድኃኒት ሊጠፋ ይችላል። ብቻ ወደዳት መጀመሪያ እንደዚህ እንደዚህ እንደዚህ፣ ከዛ እሱ ነገር happen ካደረገበት like ካልነገራት እሱ ሌላ ጋር፣ እሷ ግን ምንድነው የምታስበው? እዚህ ጋር አብሬው ነኝ ያለው ብላ ነው የምታስበው። ገባሽ አይደል? ስለዚህ እያንዳንዱ communication ግዴታ ያስፈልጋል።
Even ከባዱም
ከባድም ሆነ ምንም ቢሆን እያንዳንዱ communication አለመግባባት አለ ግዴታ። ስለተኛሽ ከሌላ ሰው ጋር ስለተኛሽ አለ ባለመግባባት እንኳን ሌላ ሰው ጋር cheat ታደርጊያለሽ። ከኔ ጋር አሁን ለምሳሌ ሁሉም ነገር ሁሉም የምናደርገው ነገሮች perfect ሆነው ግን አለመግባባታችን ደስታን ካላመጣልን፣ ገባሽ? ስታወሪም እኮ ግዴታ ደስተኛ መሆን አለብሽ። ገና ሰው ዝም በይ ምናምን ነገር ምናምን ከሆነ ከዛ እዛ ጋር ሄጄ እዝናናለሁ ትላለህ። ከዛ በቃ ምን መሰለሽ ዋና point 10 ሰከንድ ማትፈጅ ደስታ ነች። ከዛ በኋላ መጸጸት ነው ትርፉ።
እንትን worth አያደርግም አይደለ?
10 ደቂቃ ለ10 ደቂቃ ነው።
እዛ ለ10 ደቂቃ ብለህ ረጅሙን ነገር ታበላሸዋለህ። እዚህ ላይ ደግሞ እንደዚህ አይነት ሰዎች አሉ።
ግን communication ያስፈልጋል።
Cheat እየተማገጠባቸው መሆኑን እያወቁ still ትዳር ውስጥ የሚቀመጡ።
Yeah, እንደሱ አሉ። አሁን እንደሱ happen የሚያደርገው አንዳንድ ለልጅ ብሎ የሚያደርጉ ሰዎች አሉ። ልጅ ካላቸው ማላቸው ለምን ልጃቸው ማሳደግ ይፈልጋሉ። ሰው እንደ መልካችን ሁሉም ነገራችን የተለያየ ነው።
ያ እሱማ ምርጫ ነው።
ምርጫ ነው። ለልጃቸው መስዋዕት የሚሆኑ አሉ። ልጃቸው በእንጀራ አባት ወይ በእንጀራ እንዲያድግ ስለሚፈልጉ እስከሆነ ድረስ ልጃችን ታደርጋለች። ይህ በአበሻውን ብቻ ሳይሆን በነጮቹም እነዚህ ትላልቅ ፊልም actor ኦቹ የሚያደርጉት ነው። አብረው ይኖራሉ። ልጁ high school ከዘለለ በኋላ እሷም የራሱ በቃ የዛኔ ሁለቱም ይተዋወቃሉ። ገባሽ? ግን እሱ ደግሞ ምን መሰለሽ ጤነኛ አይደለም።
ጤነኛ አይደለም።
Open relationship ነው። አንቺም እዛ ጋር ትያለሽ፣ ግን አብረው አይደለም። ግን እዛ ጋር ምንድነው ልጆቹ እስኪያድጉ ድረስ አብረው ነው። ለምን ልጅ ሀሳቡ እዚህ ጋር ቢቀየርም ማለት ልጅ ሲያድግ የእናትና የአባቱ ፍቅር እንትን ብሎ ካደገ ጤነኛ ሆኖ ያድጋል።
ይሆናል ብሎ ለልጃችን
ስለዚህ እኛ ተጎድተናል፣ እድሜያችን እንደዚህ ነው። ስለዚህ ለልጃችን እንትን እንላለን።
እኔ ደግሞ የማይበት ሌላ ምክንያት ምንድን ነው? አንደኛ ነገር ኢኮኖሚ ችግር፣ በተለይ ሴት ስትሆን በብዛት ሁሌ ይሰራል ሳይሆን በብዛት ሴቶች ናቸው፣ ወንዶች ናቸው የቤቱ የኢኮኖሚ ምንጮች።
አባወራ ምንጭ።
ለዚህ ሴቷ ኢኮኖሚ ምንጭ ስለሌላት ያንን ጉድ እያወቀች ወይ ወንዱም ሊሆን ይችላል፣ ግን ባለ በኢኮኖሚ ምናልባት ልጅቷን ያገባት ለብሯ ሊሆን ይችላል። ገባህ?
No,
ባለው የኢኮኖሚ አለመጣጣም ሰዎችም እንትን ሊያረጉ ከትዳር ወጥተው ሊማግጡ ይችላሉ ማለት ነው።
በኢኮኖሚ ልክ ነሽ። አሪፍ ሀሳብ።
በኢኮኖሚ ሆና።
እኔ ያሰብኩት በልጅ በመሀላቸው ልጅ ካለ ለልጃቸውም ሲባል መስዋዕት ስላለ በኢኮኖሚው ልክ ነሽ።
ሶስተኛ ነገር ደግሞ ማለት ነው የግለሰቡ አስተዳደግ ይወስነዋል። አስተዳደግ ራሳችንን value እንዳናረግ፣ ራሳችን እንዴ እኔማ ልዋም ነኝ፣ ይሄ አይገባኝም፣ ገባህ አይደለ? የሚገባኝ ከዛ በላይ ብሎ ማሰብ፣ ገባህ አይደል? አሁን cheat እየተደረገብኝ it's okay፣ ሁሉም ወንዶች cheat ያደርጋሉ፣ it's okay ብሎ የሚኖር ግለሰቦች አሉ። ከዛ ትዳር በወጣ ማንም ሰው አይፈልገኝም፣ እኔ አይገባኝም ብሎ ማሰብ አለ።
ራሳቸውን limit ሰጥተዋል።
ያ ራሳቸውን ዝቅ ከማድረግም ይመጣል።
የሆነ Box ውስጥ ይከቱትና ከዛ እንትን አይታያቸውም።
እንደዛ ነው።
Yeah፣ እዚህ ጋር ስጨምርበት ከአስተዳደግ ስትይ አሁን like ወንድ ነኝ፣ በቤቱ ውስጥ ከሴት እህቶች ምናምን ነገር ካሉት እነሱ ለትዳራቸው ልጅ ሲያድግ መጀመሪያ ቤተሰቡ ነው የሚያየው።
ቤተሰብ ነው።
ቤተሰብ ነው። ስለዚህ ቤተሰብ ስታይ ለምሳሌ እናትየው እዚህም እዛ የምትል ከሆነ፣ እህቱም እዚህም እዛ የምትል ከሆነ፣ like ቤት ውስጥ ስለሆነ እንደዚህ አድርጌው like እንደ ጀብዱ ይወራል አንዳንድ ቤት፣ ገባሽ? እንደዛ ሲል ኦ ሴቶች እንደዚህ ናቸው፣ ስለዚህ እኔም ላይ player አልሆንም፣ ገባሽ? ለምን አልታመኑም? እዚህ ጋር ታምነው ለፍቅር መስዋዕት አልሆኑም። ስለዚህ እሱ ምንድን ያደርጋል? Like ሲያድግ ያየው ልክ እንደ ጨዋታ ነው።
Yeah፣ በዛ ላይ ደግሞ እነሱም ሊያረጉት ነገር እኔ ለምን ሰዓቴን አቃጥላለሁ?
አቃጥላለሁ ነው። ስለዚህ አያምናቸውም እና እዚህ ጋር አለመተማመን።
አለመተማመን ከአስተዳደግ የመጣ ማለት ነው።
ከአስተዳደግ የመጣ ነው።
በአጠቃላይ ግን ከትዳር ውጭ የመሄድ ጉዳይ ለወንዶች ነው የሚሰጠው።
Yeah፣ ስለዚህ
ወንዶች ለምን እንደዛ የሚያደርጉ ይመስልሃል? ለማንኛውም ማለት ነው እንመልከት።
ወንዶች ለምን እንደሚያደርጉ?
ሰላም ሚኪና ሉዋም፣ እንዴት ናችሁ? ሰላም ናችሁ?
እንዴት ነሽ?
አለሁ እኔ። እና ማለት ነው እንዴት እንደምወዳችሁ እንዳትጠይቁኝ።
እኛም እንወድሻለን።
እናትዬ ከዛ ጥግ እዚህ ጥግ ነው የምወዳችሁ። ጥግ ስላለፋችሁ በቃ። እና ማለት ነው ሰዎች በፍቅር ግንኙነት ውስጥ እያሉ ለምን አይታመኑም ለሚለው ማለት ነው እኔ ወንዶች በፍቅር ግንኙነት ውስጥ እያሉ ለምን አይታመኑም በሚለው ቢያዝልኝ ደስ ይለኛል።
እሺ።
ዛሬ ዘለላይ ልሽና ነገ ዘልዛላይ፣ ዛሬ ሞናሊዛ ብሎ ነገ እኔ ሞዛዛ፣ ዛሬ ትርታዬ ብሎ ነገ ትንታዬ ይልሻል የዛሬ ወንድ። እና ማለት ነው እኔ በቃ ወንዱ ነው የማይታመነው። እኔማ ምርር ብሎኛል። እህ እናትዬን በቃ አንገሽግሾኛል። ደግሞ ወዳችኋለሁ። እሺ።
እኛም እንወድሻለን፣ በጣም እንወድሻለን።
እኛም እንወድሻለን።
መልሳልኛለች። አብዛኛውም በአፍ የሚያታልል ሰዎች አሉ። መልሳለች።
Okay፣ አንደኛዋ ምን ብላለች?
ጻፈው እንደምናንብብ።
ሲጀመር ወንድ ሁሉንም መቅመስ አይደለ እንደሚወደው። አንደኛዋ ደግሞ ምን ብላናለች? ስለማይወዳት ወይም ለስሜቱ ብቻ ስለሚፈልጋት ነው።
Yeah፣ እሱ
Okay። አንደኛዋ ደግሞ ምን ብላለች? ጎረቤት ጋር የተሰራ ዶሮ ወጥ
ኧረ ዶሮ
ጎረቤት ጋር የተሰራ ዶሮ ወጥ እቤቱ ካለው ሽሮ መርጦ ነው።
ስለዚህ ዶሮ ወጡ ይሻለኛል።
ዶሮ ወጡ ይሻለኛል።
Wow፣ ከባድ አማርኛ ነው ግን አያጠግብም እኮ በልቶ።
ያ ነው መውጣቱ ነው።
Okay እሺ፣ ሴቶች ስለምን ይማግጣሉ?
መጀመሪያ ወንዶች መልስ። ለምን ይመስላል ወንዶች የሚማግጡት?
አዎ፣ ወንዶች የሚማግጡት ነገርኩሽ። የእኔ እስካሁን አንደኛ point ኤ ማለት ከባልደረባቸው ጋር ግንኙነታቸው ጠንካራ ስላልሆነ ነው የሚያወሩት።
ይቅርታ።
Communication ምንም ነገር ላይ ያስፈልጋል። ስለዚህ communication ኣቸው የጠበቀ ካልሆነ ያደርጋሉ። ገባሽ? የፈለገውን ነገር ይፈልጋል። አሁን አብዛኛውም ሰው የሚፈልገው መተኛት ነው አይደል? Okay፣ መተኛት ለፍቅርሽ የሆነ መሰረት መንገድም ቢሆን እሱ አይደለም ዋናው ስትግባቢ ነው።
ዋና ነው።
ዋናው ፍቅሩ ሲኖር ያ ነገር የምታደርግ። ካለበለዚያ እኮ እሱ 10 ደቂቃ የትም ትጨርሺዋለሽ። ገባሽ? እነሱን ነገሮች base ካረግሽ በኋላ ነው ወደዛ finishing ላይ የምትሄጂው። ግን communication ኣቸው የጠበቀ ስላልሆነ ይሄዳሉ።
Okay፣ ሌላኛውስ ሌላ ምክንያት ካለ?
ሌላኛው ደግሞ በቃ ልክ የ10 ደቂቃ ሰከንድ ነው like cheat ለማድረግ ታላ like ለመዝናናት like ወይ እንደ ጀብዱ ሊያስቡ ይችላል። ወጣት ሲሆኑ ገባሽ? ፓፓ አለቀ። እሱን ማሰብ ያደርጋሉ። በጊዜው ለጊዜው ማለት ነው። እሺ፣ ሴቶች ስለምንድን ነው የሚማግጡት?
የወንድ ብቻ ነው ሁሉም ያቀሰረብን።
Okay፣ እንዲሁም አንደኛው ልጅ የጻፈው ወንድማችን።
ያው ብዙ ጊዜ አበሻ ሴቶች ብርም አይወዱም ሆዳቸውን እንጂ። ስለዚህ ሌላ chick ጋር እመነጭቃለሁ። Yeah በልተሻል አይደል ጠጣሽም አይደል ነው ጨዋታ። እኔ እንጃ like ከሆድ ጋር ላያገናኝ ይችላል። Like benefit የሚባለው ከሆነ።
ሊሆን ይችላል። I mean እንደ deal ኡ ነው። እኔ የሚመስለኝ ማለት ነው ሴት ልጅ ከወንድ ልጅ cheat የምታረግበት ምክንያት ያው የትዳሩ አለመግባባት ምናምን ሊሆን ይችላል።
Okay.
ነገር ግን ከወንድ ልጅ ሴት ልጅ cheat ስታረግ መጥፎ ነው ብዬ አስባለሁ።
ያው ነው።
ለወንድ ልጅ pass እየሰጠው ሳይሆን ምክንያቱም ሴት ልጅ cheat ከማድረጓ በፊት already ካንተ ጋር emotional ያለው mentally ያለውን ነገሯን detach እያደረገች ነው። ገባ? እየሸሸች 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 ስትመጣ ወንድ ልጅ ከሚስቱ ጋር ሚስቱን እየወደዳት ሚስቱን እየተንከባከባት ከሚስቱ ጋር ግልጽ relation እያላቸው ሂዶ ያደርገዋል። Just ለ ego ሂዶ ያደርገዋል ማድረግ ስላለበት። ሴት ግን አሁን ወንድ ልጅ ለምሳሌ ጋር መንገድ ላይ ቂጥ ያላት ነው የሚፈለገው አይነት አለ አይደለም? አይምሯችን ፕሮግራም የሚደረገው አይነት የሴት ውበት እሱን ሲያይ ማለት wow ብሎ ያስባል። ሴት ልጅ ግን ይሄን ያክል እንደዛ ኦ ዛሬ ሄጄ ከእሱ ጋር አትልም።
በ percent አስቀምጪው፣ በ percent አስቀምጪው። ሰው ነን፣ ሰው ነን።
የማለት እንትኑ አዎ ግን ዮቢትዬ mind ኣችን society ውም እንደዛ አይደለም የቀረጸ።
Okay.
ስለዚህ እንደዛ አንልም። ሴት ልጅ cheat ስታረግ እንዴት ነው መጀመሪያ ከ physical ከማድረጓ በፊት mentally ነው እየሸሸች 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 የምትመጣ። Already ሂዳ ከዛ ሰው ጋር ከተኛ already ከአንተ ጋር ያለውን ገመድ በጥሰዋለች። ገባህ አይደለም?
ይችላል።
ለዛ ነው የሚመስለኝ ብዬ አስባለሁ። በአጠቃላይ ግን ወሬያችንን ጠቅለል ስናደርገው ማለት ነው ማህበረሰቦቻችን የሚሰጡን value ነው። ሲያስተምሩን እኔ የሚመስለኝ ሲያስተምሩን አታድርጉ፣ ላለማድረግ አታድርጉ፣ ግን ማድረግህ የሚያመጣው ተጽዕኖን more ቢነገርህ understand እያደረግከው ትመጣለህ። ገባህ አይደል? የዛን ሰው ቁስል የዛን ሰው pain እየገባህ ይመጣል ማለት ነው።
ይገባል። Yeah ልክ ነሽ። አታርጉ፣ yeah ዝም ብሎ በደፈናው ነው እንደዚህ አታርጉ። እያንዳንዱ ነገር እንትን የሚል የለም፣ የሚያስተምርሽ የለም። ገባሽ? ሁሉም ካደገ በኋላ እንትን ካለ በኋላ ራሱ ነው የሚማረው ከጉዳቱ። ገባሽ? እንደዛ ነው የሚመስለኝ።
በዛ ላይ ደግሞ በህይወታችን የምናያቸው ሞዴል አድርገን የምናያቸው ሰዎች even አባቶቻችን ሊሆኑ ይችላሉ አይደል? አሁን ወንድ ልጅ ሲያድግ አባቱን እያየ ያድጋል። አባቱም እንደዛ አይነት ችግር ካለበት ልጁም ሄዶ የመድገም ነገር አለው። በአካባቢያችን ላይ role model የምናደርጋቸው ሰዎች ያ role model የምናደርጋቸው ሰዎች።
አብዛኛው ግን ቤተሰቦቻቸው ውስጥ ያለው ነው የሚደግሙት።
በዛ ላይ ደግሞ ምን ይመስልሃል የሚያመጣው side effect እሱ ላይ ወይ እሷ ላይ?
መጨረሻው አብዛኛውን ጊዜ ራስ ከማጥፋት ድረስ የደረሱ አሉ። አሁን በጥናቱ እንትን ሲባል መጨረሻቸው ራሳቸውን እስከ ማጥፋት ድረስ ይደርሳሉ። ብዙ ብዙ ነገር አለ እና በህይወታቸውም ስኬታማ አይሆኑም። Like ጨለማ ውስጥ እንደሆኑ ብዙ አይነት ብቻ depress ምናምን ብዙ ብዙ አለ።
ያ ጥፋቱን የ partner ኣቸውን ጥፋት ምን አድርገው ነው የሚያስቡት? የግላቸው ጥፋት፣ ኦ እኔ በቂ ስላልሆንኩ ነው፣ እኔ የሚፈልገውን ያክል ስላላረኩለት ነው፣ የጠየቀኝን ነገር ስላላረኩለት የሚለው የዛኛውን ሰው ጥፋት ወደ ራሳቸው ነው።
Yeah. እንዲያውም የሆነ ሰው ልኮልናል መሰለኝ እንደዚህ ነገር።
ያ
አመት ጓደኛ ነበረ፣ አብረን ኖረናል። ግን ዛሬ ላይ ተለያይተን እሱም የራሱን ህይወት ጀምሯል። ግን እኔም እዚህ ጋር እግዚአብሔር የተመሰገነ ባለሁበት ነገር ደስተኛ ነኝ። ግን አንዳንዴ የመለያችን እንትን የመለያየት እንትኑ በእኔ ሰበብ ይመስለኛል የተለየኝ ብዙ ጊዜ፣ ገባሽ? ደግሞም ነው እኔ የሆነ ነገር ሲጠይቀኝ እንኳን ኃጢአት ነው ብልግና እንዲህ አል ነበረ።
እና አሁን እዚህ ጋር ልናገናኘው እንትን የፈለግነው ማለት ሰዎች ሰው cheat እንኳን ተደርጎባቸው ከዛ በኋላ ወደ ራሳቸው ነው በሽታ ነው የሚያመጡት። ገባሽ? አሁን እቺ በሌላ ኑሮ ላይ እየኖረች እንኳን like ጎድቻለሁ እያለች ያሰበች ነው። ለእሱ እንደዛ አልሆንኩም እያለች ነው። ግን እዚህ ጋር እኔና አንቺ ስመጣ 50 ትመጫለሽ፣ 50 መምጣት አለብሽ። የሆነ ነገር ያልተመቸሽ ነገር ካለ በግድ እኔ ደስ ሲበለኝ ብዬ እንትን አልሽም። የገዛሁሽ በግ አይደለሽም፣ ምንም አይደለሽም። ካልተመቸሽ አልተመቸሽም። ያልተመቸሽን ነገር accept ማድረግ አለብኝ። ሌላ ሰው ጋር መፈለግ የለብኝም። ከአንቺ የሚፈልገው ነገር እስካለ ድረስ ማለት ነው። የሚፈልገው አንቺነትሽ ማንነትሽ እንጂ ያኛው ጊዜያዊ ነገር ነው። ገባሽ? በሌላ ነገር እኮ ከቀየርሽው ሊያምር ይችላል።
ይሆናል። በዛ ላይ ደግሞ Yeah, understand መደረግ አለበት።
ማውራት ነው የምለው ለዛ ነው።
ሁላችንም የምንመጣበት background አንድ አይነት አይደለም። ለእሷ በጊዜው ነውር መስሎ የታያት ነገር ለእሱ መሰረታዊ ከሆነ ቀስ ብሎ እሷን ለማስረዳት ነውር አለመሆን ለማሳየት ነው እንጂ ኦ የምፈልገውን ነገር ካላረግሽልኝማ የዚህ ዋና point ኡ ምንድን ነው?
ብቻዬን
የኔ ኃላፊነት አይደለም። ሚኪ ለሚያደርገው action እኔ ተጠያቂ አይደለሁም። እኔ ሞራሌ ይሄ ነው፣ ባህሌ ይሄ ነው ብዬ ካሰብኩኝ እሱም respect የሚያደርገው መሆን አለበት። እንደዚህ ማድረግ አልፈልግም ስል ኦ እንደዚህ ማድረግ አትፈልግም ማለት አለበት።
ለምን ሰው ነሽ?
በእሱ ደረጃ መምጣት አለበት። ሲቀጥል ደግሞ ወሬያችን እያጠቃለን ነው ስንመጣ ምንድን ነው፣ አይ በህይወት ላይ happen ይሆናል የሚፈጠር ነገር like ውጣ ውረድ አለ። ትዳርም ቢሆን ሁሉም ነገር perfect አይደል፣ ውጣ ውረድ አለ። ግን የሚመጣውን ውጣ ውረድ መሰረቱ ምንድን ነው? መነጋገር ነው።
ያ መሰረቱ ዋናው ቁልፉ መነጋገር ነው። ሐኪም ቤት እኮ ሄደሽ በሽታሽ ካልተናገርሽ ሐኪም መድኃኒትሽ አይገኝም። ስለዚህ ይሄኛውም ቀላል አይደለም። እንዲሁም በትዳር ውስጥ ነሽ okay፣ ግን like ጓደኛ ሁነሽ ወደ ትዳር ልትገቢ ስትይ በጣም hard ነው። ያን ሁላ break አድርገሽ የሆነ ተቻችለሽ ስትመጪ ነው ወደ ትዳር የምትገቢ፣ ገባሽ? ስለዚህ ጓደኝነት normal ነው ብላችሁ እንትን አትበሉ። ጓደኛ ላይ ምናችሁ ካላችሁ በዛ ሰዓት ማውራት አለባችሁ። ለምን የጓደኝነት እንትን ነው ወደ ትዳር የሚያመጣው።
የምትፈልጉትን ሰው ለምን እንደፈለጋችሁት አውቃችሁ የምትገቡበት ትዳር። ለምሳሌ እኔና ሚኪን እንዴት ነው ምፈልገው አይነት እኔ ሳልኩት አሁን ለምሳሌ የሳልኩት አረብ የሚመስል ሰው ምናምን እንደዛ አይደለም፣ ግን ቢሆን ገባህ አይደለ? እንደዛ ሳይሆን አርጌ የሳልኩት ምንድን ነው ከውስጥ የሚያስፈልገኝ ነገር ሁለታችን ግባችን አንድ ነው፣ አመለካከታችን አንድ ነው። የመጣንበት አመጣጥ መንገዶቹ ሁሉም አንድ አይነት ባይሆንም አንድ የመምሰል ነገር አለው። ገባህ አይደለ? ከአንተ እኔ መጀመሪያ ስገባ ግንኙነታችን ውስጥ የምፈልገውን ነገር ጠረጴዛ ላይ አስቀምጫለሁ፣ ማልፈልገውን ነገር ጠረጴዛ ላይ አስቀምጫለሁ። አንተም እንደዛ ገባህ አይደለ? ስለዚህ የምንፈልገውን ነገር መጀመሪያ ግልጽ አድርገን ከተነጋገርን ብዙ መጎዳዳቱ
ከተነጋገርሽ ሁሉም ነገር
ይቀራል፣ መጎዳዳቱም ይቀንሳል ማለት ነው። በዛ ላይ ደግሞ ማለት ነው ማይሆን ነገር የለም። ሁሉም ነገር ይሆናል። ሁሉም ነገር ይቻላል። በፍጹም cheat የማያረግ ሰው ብዙ ሰው አውቃለሁ።
አለ።
በፍጹም cheat አያረጉም። Like oh ማይሆን ነገር ነው የዘመኑ ወንዶች የዘመኑ ሴቶች ምናምን ነገር አይደለም። ይሆናል። ሰው cheat ሳይደራረግ ታምኖ ትዳር ውስጥ መቀመጥ ይችላል።
ይቻላል። የማይቻል ነገር የለም። እና ለማንኛውም የዛሬ እንትናችን
የዛሬ ወሬያችን ይህንን ይመስላል።
ወሬያችን ይህን
የእናንተንም አመለካከት ከታች comment አድርጉልን።
በጣም እናመሰግናለን።
ላሳያችሁን ፍቅር ላሳያችሁን መተባበር እናመሰግናለን። በዛ አጋጣሚ ልካችሁልን ያላነበብነው ያልመለስንላችሁ ካለን ይቅርታ እንጠይቃለን። ያጋጥማል።
ከሰዓት ጋር ነው።
ከሰዓትም ጋር ዋና ዋናውን የተለየውን ነው ለመምረጥ የሞከርነው። ለማንኛውም እናመሰግናለን። ረጅም ዕድሜ ከጤና ጋር ይስጣችሁ።
እድሜና ጤና ይስጣችሁ።
እንወዳችኋለን።
በሚቀጥለው ቪዲዮ እስከምንገናኝ
ቸር ሰንብቱ። Negative ን ነገር ያርቅላችሁ።